ቁጭ በይ።
የጽናት ድራማ ክፍል 25 እንደሚከተለው ቀርቧል ማለት ነው። እንግዲህ ጽናት ታውቃታላችሁ፣ በቤት ሰራተኛ የምታገለግል እህታችን፣ እንዲሁም ደግሞ ወንድማችን ክሩቤል የቤቶቹ ባለቤቶች ልጆች እንደሆነ ታውቃላችሁ። ነገር ግን የፈራነው ደረሰ። እንግዲህ ሶሲ ከክሩቤል ማርገዟን ተሰምቷል ማለት ነው። እሱም እንግዲህ ያረገዘችበት ምክንያት ባለፈው ሰክሮ መጥቶ ከእሱ ጋር ባሳለፈችው ሰዓት ያው እርግዝና ሊፈጠር ችሏል። እንዲሁም ደግሞ ጽናት አሁን ላይ የጽናትም የሶሲ እጣ ፈንታ ጽናትም ላይ ደርሷል ማለት ነው። ክሩቤል ሰክሮ ቤት በመጣበት ሰዓት እንግዲህ ከጽናት ጋር ባሳለፈው ጊዜ ጽናትም ነፍሰ ጡር ወይም ደግሞ ሳታረግዝ አትቀርም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። የጽናት ድራማ ክፍል 25 እንደሚከተለው ቀርቧል። እንግዲህ ባለፈው ባያችሁት ቪዲዮ ሶስና ከክሩቤል እንዳረገዘች ሰምታችኋል። እሱም ደግሞ እያረገዘችበት ምክንያት በቅጽበት እሱ ሰክሮ በመጣበት ሰዓት እንግዲህ አስገድደው ያው አብረው ስላደሩ ያው በዛ አጋጣሚ እርግዝና ሊፈጠር ችሏል። እሱ አስባበት ነው። እሷ ምንጊዜም የአስባበት ይሆናል ብላ ያሰበችው ነው። እሱ ግን ምንም ባላስበው እህቴ ብሎ ጓደኛዬ የሰፈሬ ልጅ አብሮ አደጌ እንዲሁም ደግሞ የቃቃ ሚስቴ ብሎ ነበረ የሚያምነው። ነገር ግን የሰከረ ሰውና የሞተ ሰው አንድ ነውና ሕይወቱን ባለማወቁ እንግዲህ በስካር መንፈስ ወደ ሌላ ገብቶ ልታረግዝ ትችላለች። እሷ እንግዲህ ደስታዋን እያጣጣመች ይገኛል። በማርገዟ ከሱ ልጅ እንዲኖራት ትፈልግ ነበር። እንዲሁም ደግሞ ከሱ ጋር መኖር ትፈልግ ነበር ማለት ነው። በጥቅሉ እሱ የግሏ የራሷ ማድረግ ትፈልግ ነበር እና ሶስና ማለት ነው። ለዛ ነው የቤቱን ሕዝብ ሁሉ እንዳለ ቤቴንም ጽናትንም መራዊንም ሁሉንም በቃ አይኔ አያችሁ ብላ ጥልት አድርጋ ጥምድ አድርጋ የያዘችው። እንግዲህ ደግሞ ቤቲ እንግዲህ ማርገዟን ስትሰማ ቤቲ ታውቃላችሁ፣ ቤቲ ከሶስና ከመምጣቷ በፊት በቃ ጽናትን በጣም ታስቸግራን ነበር፣ ትቀና ነበር። ምክንያቱም ክሩቤልን ትቀማኛለች ብላ ማለት ነው። ስብሓናላህ። አሁን ግን የእሷ ዕጣ ፈንታ ደረሰባትና ቤቲም እንግዲህ ያው በንዴት ራሴን አጠፋለሁ ብላ መድኃኒት ጠጥታ እንዲሁም ደግሞ አሁን ላይ በጣም ከባድ ችግር ላይ ነው ያለችው ማለት ነው። ቤቲ የሚገርማችሁ ነገር ቤቲ እንግዲህ ሶስና ከመጣች ጀምሮ ቤቱ ሰላም አጥቷል። እንኳን አይደለም ቤቲ አይደለችም ቤቲም እንዲሁም ደግሞ ቤቱ በሙሉ መራዊም ሁሉ ቤቱ በሙሉ እንዳለ በሶስና ቤቱ በጣም ተተረማምሷል እና አሁን ላይ በጣም የሚያስጠላ ህይወት ላይ ነው ያለው ክሩቤል ማለት ነው። እንግዲህ ክሩቤል ይችን ልጅ ከእንግሊዝ ወይም ደግሞ ከእንግላንድ ነው የመጣችው። ያው እንደ ሰፈር ልጅ እንደ አብሮ አደግ እንደ ልጅነት የቃቃ ጨዋታ ሚስቴ በሚለው እሱን ለማየት እንዲሁም ደግሞ ያኔ ክረምትን ከሱ ጋር ለማሳለፍ ነበር የመጣችው። ነገር ግን ለእረፍት ማለት ነው። አሁን ላይ ግን እየሄደችበት ያለው ራሷ ተጣብቃ ቀርታለች ማለት ነው። እሱ አስባበት ነው የመጣችው። አንደኛ ክሩቤልን ትወደዋለች፣ ታፈቅረዋለች። ነገር ግን እሱ ግን ፈጽሞ እንደ እህት ወይም ደግሞ እንደ አብሮ አደግ ነበር የሚያያት። እንግዲህ እሷ አስባበት ይሆናል ብላ ያሰበችውን አሳክታለች ማለት ነው። እሱንም በማስመልከት እንግዲህ ቤቲ እንግዲህ የሶሲ ማርገዟን ስትሰማ በጣም በድንጋጤ አሁን ላይ ያለችበት ህይወቷ አደጋ ላይ እንደወደቀ እንዲሁም እንግዲህ ጽናት ጀግናዋና ትሁቷ ጽናት እንግዲህ ሶስና እኮ ያረገዘችው ማታ ማታ አንተ ሳታያት ሰዓት እያሳለፈች ከማን ጋር እንደምታሳልፍ ከማን ጋር ውላ እንደምትመጣ ምሽታ እንደምትመጣ ባላቅም እኔ ሰዓት ካለፈ በኋላ አንተ ተኝተህ እየከፈትኩላት ትገባ ነበር። ስለዚህ ፈጽሞ ከአንተ ታረግዛለህ ብዬ አላስብም። በአንድ ቀን ስህተት ሊረገዝ ይችላል። ነገር ግን ይህም ደግሞ አጠራጣሪ ነው እንጂ ሶስና ከብዙ ወንዶች ጋር እንደምታሳልፍ አውቃለሁ። እንዲሁም ደግሞ ከመቼ ሰዓት ካለፈ ሰዓቶችን አሳልፋ ቆርቁራ እንደምከፍትላት ነው ስለዚህ ካንተ ታረግዛለህ ብዬ አላስብም ብላ ስትለው እንግዲህ ክሩቤል እንግዲህ አንዳንድ ጊዜ አንድ ጊዜ አፈር አንድ ጊዜ ሰው ያደርገዋል። እውነት ለመናገር በጣም ሰውን ይንቃል፣ በቃ ሰውን ያንቋሽሻልና ጽናትን በዛ መልኩ ነው የሚያያት። በአንድ በኩል ጽናትን ይወዳታል፣ ጽናትን ያፈቅራታል። ነገር ግን ደግሞ በአንድ በኩል ደግሞ የቤት ሰራተኛ እንዴት ላፈቅር እችላለሁ? እኔ ከሷ ፍቅር ሊይዘኝ ይችላል እና ልቡን መንታ ያደርጋል። እሱንም በማስመልከት እንግዲህ ጽናት ደግሞ በቃ እንደ ቤት ልጅ እስከ የቤት ልጅ እናቱ የክሩቤል እናት አማና ሰጥታት ቤቱን ስለሰጠቻት እሷንም ደግሞ በእርግጥ ትወደዋለች፣ ፍቅር አለባት። ነገር ግን ልክ በቃ እንደ ቤተሰብ ነው የምታየውና ለሱ ታስብለታለች ከማፍቀሯም ከመውደዷም ባሻገር። ነገር ግን አንተ ይሄ ነገር እርግጠኛ ነህ ክሩቤል፣ ይቺ ልጅ ከአንተ ይመስልሃል ያረገዘችው ብላ ስትለው እና ከማን ነው የምታረግዘው? በአንድ ቀን ስህተት እኮ ሊረገዝ ይችላል። ስለዚህ ከኔ ነው ያረገዘችው፣ ምንድነው አንቺ ነገር የምታቆላመሚ ብሎ ጽናትን በጥፊ ሲላት በጣም ደነገጠች እና እሷም የጥፊው ብዛት ፊቷ ደም መሰለ። ከዛ ካጠገቡ ብድግ ብላ እያለቀሰች ሄደች። በቃ ታሰናብተኛለህ፣ መራዊ ትምጣና ከቤትህ ለአንድ ጊዜና ለመጨረሻ ጊዜ ከቤትህ መውጣት እችላለሁ እና ከቤትህ እንድታሰናብተኝ መራዊ ከመጣች በኋላ እንድታሰናብተኝ እጠይቅሃለሁ ብላ ትለዋለች። ብድግ ብላ ካጠገቡ እሱ ደግሞ በቃ ምን አባቴ ልሁን ምንድን ልሁን ብሎ በጣም በንዴት በጸጸት ብድግ ብሎ ከቤት ወጥቶ ይወጣል። ከቤት ወጥቶ በወጣበት ሰዓት እንግዲህ አልመጣም። ሳይመጣ አመሼ ዋለ አደረ። እሷም ደግሞ ተጨንቃ ትደውልለታለች። ከመደወሏ በፊት ለሶሲ ትሄድና ክሩቤል እኮ እስካሁን አልመጣም፣ እስኪ ደውይለት በሰላሙ ይሆን ትላለች። በነገራችን ላይ ለክሩቤል የምታስብለት ለክሩቤል ከሁሉም ነገር ከጎኑ ሆና የምታስብለት ጽናት ብቻ ናት። ለሶሲ እባክሽን እስኪ ደውይለት ክሩቤል እኮ እስካሁን ቤት አልገባም፣ ምን ሆኖ ነው በሰላሙ ነው ስትላት፣ እኔ ምን አገባኝ መጣ አልመጣ ምን አገባኝ አንቺ ምን አገባሽ ትልና እሷን ጥንብርኩሷን ታወጣትና ከአጠገቧ ታባረራታለች። ጽናት እንግዲህ በጣም ደንግጣ ካጠገቧ ላፍ ብላ ትሄድና ሳሎን ሆና ትደውልለታለች ለክሩቤል። ስትደውልለት አላነሳም ብሎ በሁለተኛው ጥሪ ሲያነሳላት ክሩቤል የት ነህ? እኔ እኮ ተጨነኩኝ፣ የት ነህ እስካሁን ድረስ አልመጣህም ብላ ስትለው በደረቀ ሌሊት ሰዓት ካለፈ በኋላ እሱ ደግሞ በጣም ጥንብርኩስ ወጥቶ ሰክሮ በስካር መንፈስ በጣም ራሱን ስቷል። አንቺ እኮ ከቤቴ ልትሄጂ ስለሆነ ከቤት ከሄዳለሁ ብለሽ ስላልሽኝ ህይወቴ ሁሉ ምስቅልቁል ወጣ፣ ቤቱ አስጠላኝ፣ ቤት ለመመለስ አስጠላኝ፣ ቤቱ ሁሉ አስጠላኝ፣ ወዴ ልሂድ እያለ በስካር መንፈስ ለጽናት መልስ ይሰጣል። ጽናት እባክህን ተመለስ ክሩቤል፣ እባክህን ተመለስ ስትለው አንቺ ልትሄጂ አይደል? አንቺ እኔን ትተሽ ልትሄጂ አይደል? ስለዚህ ቤት ለመምጣት ለምን አስፈለገ? አልመጣም ይላታል በስካር መንፈስ በስካር ንግግር። እኔ አልሄድም በቃ አልሄድም፣ ናቶሎና አብረን ትንሽ እናውራና እንነጋገርና በመነጋገር የሚፈታ ነገሮች ከሆኑ በመነጋገር አምናለሁ። ስለዚህ ተነጋግረን የሚፈታ ከሆነ ተነጋግረን እንተማመንና ቶሎ እባክህን ክሩቤል እባክህን እስካሁን ድረስ 6 ሰዓት ተኩል ሆነ እስካሁን ድረስ አልተኛሁም ትለዋለች። እሺ መጣሁኝ በቃ አትሄጂም ጥለሽኝ አትሄጂም ሲላት አልሄድም ግን ናቶሎና በመነጋገር እንተማመን ትለዋለች ጽናት። እሺ ይልና ክሩቤል ይመጣል። ከዛ በስካር መንፈስ በጣም ሰክሯል፣ ራሱን ስቷል። እየተወላገደ ሲመጣ በቃ ክሩቤል አንተ ሰክረሃል ማለት ነው። ምን ሆነህ ነው እስካሁን ድረስ የቆየኸው? እኔ እኮ እስካሁን ድረስ ተጨንቄ እኮ አልተኛሁም፣ ታስባለህ እንኳ አትልም ብላ ስትለው እንዴ አንቺ ብቻ ነሽ ማለት ነው የምታስቢልኝ ይልና በጣም ይገረማል። ስላደረኩልሽ፣ ስላደረኩሽ፣ ስለምሰርብሽ፣ ስለማንቋሸሽሽ በጣም ይቅርታ ይላታል በስካር መንፈስ። አይ አሁን እንኳ ስለሰከርክ ይህንን ራሱ ልታስታውስ የቻልከውና ይቅርታ ለማለት የተገደድከው በስካር መንፈስ እንጂ እውነት ወደህና ፈቅደህ አይደለም ትልና ጽናት መልስ ትመልስለታለች። አይደለም ጽናት፣ እኔ እኮ በሶስና ምክንያት ሶስና እኮ ቤቱን ስትበጠብጠው ቤቱ ሁሉ ሲያስጠላ ቤት ራሱ ለመመለስ ሲያስጠላኝ አንቺ ላይ ንዴትን ስለማበርድ በጣም ይቅርታ ብሎ ሲላት፣ አይ አሁን እንኳ ይህንን ይቅርታ የጠየከኝ ያው ስለሰከርክም ነው። ነገ ጧት ግን ይህንን ይቅርታ በደህና ስትሆን አትደግመውም። ነገም ጥፊ ይከተለኛል። እኔ አንተ ጥፊ እኮ አዲስ አይደለም። እሺ ይሁን ትልና ትመልስለታለች። እንግዲህ ናሆም እና ደግሞ መራዊ፣ ናሆም በጣም ይወዳታል፣ በጣም ያፈቅራታል። እንዲሁም ደግሞ መራዊም እየወደደችው እያፈቀረችው መጥታለች። መራዊና ናሆም እስኪ ከቤት ወጣ ብለን እስኪ ትንሽ አየር እንውሰድ ብለው የአስፋልቱን እየዞሩ ንፋስ አየር እየወሰዱ ሳለ መራዊ አንድ ነገር ጠይቅሽ ይላታል። እሺ ናሆም የጠየቀኝ ጥያቄው ግን አይከብድም ትለዋለች። አይ ከአንቺ የሚከብድ ነገር የለም ትመልሽልኛለች ብዬ አስባለሁ ይላታል። እሺ ትለዋለች። ከዛ እኔ እኮ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ከአንቺ ጋር መሆን እኮ ፈቃደኛ ነኝ። አንቺ ግን ምን ይሰማሻል? እኔ ስለ እኔ ምን እስኪ የሚሰማሽን ነገር ልትነግሪ ትችያለሽ? ይላታል። አይ ናሆሜ እኔን ታውቀኛለህ፣ እኔ እኮ ያመኛል፣ በሽተኛ ነኝ። እያመመኝ አንተን በሳምንት በቀናቶች ሐኪም ቤት ሆስፒታል ና ቶሎ እያልኩኝ አንተን ማስቸገር አልፈልግም። በእርግጥ እወድሃለሁ፣ አፈቅርሃለሁ። ነገር ግን የምፈቀር ሴት አይደለሁም። እባክህን ናሆሜ እንድትጎዳ ስለማልፈልግ ለትንሽ ሰዓት ወይም ለትንሽ ቀናቶች እንድትርቀኝ እፈልጋለሁ ስትለው ለምንድን ነው ምርቅሽ? እኔ እኮ እወድሻለሁ፣ አፈቅርሻለሁ። ለምን እርቅሻለሁ ጽና መራዊ ሲላት፣ አይ ናሆሜ እኔ የምወደድና የምፈቀር ሴት አይደለሁም። በጣም በሽተኛ ነኝ፣ ያመኛል፣ ጤና የለኝም። ስለዚህ እኔ ላንተ አልገባም ብላ ስትለው እሱ ደግሞ በጣም ይናደድና አይ እኔ እወድሻለሁ ይላታል። እሷ ደግሞ በጣም ትጸጸትና አይ ትለዋለች። ከዛ እሺ ለአንድ ጊዜና ለመጨረሻ ጊዜ እንለያይ፣ እቅፍ አድርግኝና አሰናብችኝ ይላታል። እሷም ደግሞ በጣም ግራ እየተጋባች እቅፍ አድርጋ ትሰናበተዋለች። እሱም በንዴትና በቁጣ ካጠገቧ ላፍ ብሎ ይሄዳል። ከዛ መራዊም በጣም ትደነግጣለች፣ ታለቅሳለች። እኔ እኮ ናሆምን እወደዋለሁ፣ አፈቅረዋለሁ፣ ግን እንዲጎዳ ስለማልፈልግ ነገራቶቹን ሁሉ ምንም ልቀበለው አልቻልኩም ትልና በለቅሶ በቁጣ ራሷን ታወዘጋግባለች። እያለቀሰች ሳለ ጽናት ትመጣለች። መራዊ ምን ሆነሽ ነው የምታለቅሽው? ምን ነው ምን ተፈጠረ? ትላታለች። አይ ምን ያልተፈጠረ ነገር አለ? ምን የማይሰማ ነገር አለ? ምን የማያስለቅስ ነገር አለ? ናሆም እኮ እንደዚህ ብሎኝ ይህንን መለስኩለት ብላ ስትላት፣ እንዴት ይሄ እኮ እንደዚህ እኮ አይመለስም። ለምን ህመምሽን እኮ ያውቃል። ህመምሽን እንደሚያምሽ ጤና እንደሌለሽ አውቆ ነው የሚገባበት። ስለዚህ ለምን ይህንን መልስ ትመልሽለታለሽ? እሱ እኮ ይወድሻል ያፈቅርሻል ብላ ስትላት፣ እኔም እኮ እወደዋለሁ ጽናት፣ ነገር ግን እሱን መውደድ ስላልፈለግኩ ነው ትልና መራዊ ለጽናት መልስ ሰጥታለች። እንግዲህ ውድና የተከበራችሁ ቻናል ቤተሰቦች የጽናት ክፍል 25 ይህንን ይመስል ነበር። በሌላ በቀጣይ ቪዲዮ እስከምንመጣ ድረስ ቪዲዮውን subscribe፣ like፣ share እያደረጋችሁ እንድታበረታቱን በትህትና በአክብሮት ጠይቃለሁ ማለት ነው። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።